የመጀመሪያ ምሽት መቼም አልረሳውም።
ኤሊ፣ ኮቴውን ሰማሽው? ሰይጣን መጥቶ ነው።
ስሚኝ ሮዝ፣ ሰይጣን ምናምን የሚባል ነገር የለም። ውይ ሄጄ አረጋግጣለሁ። እሺ።
አትሂጂ፣ ምናልባት ቢያገኝሽስ?
እኔ እኮ ትልቋ ጠንካራዋ እህትሽ ነኝ። እኔን የሚያገኘኝ ምንም መንገድ የለም። ወይኔ ሰይጣን! ህሊናዬ ከሰውነቴ ሲለቅ ተሰማኝ። ኬት ነበረች እና በህልሟ እንደምትራመድ በንጋታው ነበር ያወቅኩት። ውይ እሺ፣ ግን የሆነ ያልተለመደ ነገር ነበር። ስለ ማታ ተራማጆች የፈለጋችሁትን በሉ፣ ግን ቢያንስ ሁሌም ህልማቸውን ይከተላሉ። አይ ገባችሁ? በጣም ነዋ ማስቀው። አላስቅም? አዎ ታስቂያለሽ። ከዛን ቀን በኋላ ሮዝ እንዴት ከጁሊያና ጋር እንደተግባባች እያየው ነው። በህይወቷ ሆና ከማታውቀው ሁሉ ደስተኛ ነበረች እና እኔም ደስተኛ ነበርኩ። ስለዚህ ህልሜን ወደ ማሳካት ላይ ትኩረት አደረግኩ። ብዙ ጊዜ ቤት አልነበርኩም በትርፍ ጊዜ ስራዎቹ ምክንያት እና ወደ ቤት አርፍጄ እመለሳለሁ። ግን አንድ ቀን ሮዝን ስታለቅስ አገኘኋት። ምን ሆነሽ ነው?
ሆዴን በጣም እያመመኝ ነው ኤሊ።
እኔ መጮህ ጀመርኩ እና ኬት ወደ ክፍላችን እየሮጠች መጣች። ወደ አዳም ሐኪም ቤት በፍጥነት ወሰዳት እና የ allergic reaction እንደሆነ አወቅን እና በቃ ቀይ ሆንኩኝ። የውሃ እንስሳት ለእራት።